ሰላም ጤና ይስጥልን የተወዳጅ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሃይማኖታዊ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ነገረ ትንሣኤ በሃይማኖት አበው በሚል በዓለ ትንሣኤን ምክንያት በማድረግ እንግዳ ጋብዘን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትሆኑ በትህትና እንጋብዛለን። በመላው ዓለም ሆናችሁ ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሳችሁ፣ በሰላም አደረሰን። ክቡራን እንግዶቻችን እንኳን ደህና መጣችሁ። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስንዱ እመቤት ባለሙሉ ስርዓት ስለሆነች ባለ ትንሣኤን አስመልክታ የምትለዋወጥበት ሰላምታ አለና በመጀመሪያ በዚያ ሰላምታ ብንለዋወጥ፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተወደዳችሁ ተመልካቾቻችን በዛሬው መርሃ ግብራችን ነገረ ትንሣኤ በሃይማኖት አበው የሚለውን የሚያብራሩልን ወይም የሚያስተምሩን የጋበዝናቸው እንግዶቻችን ክቡር መጋቤ ብሉይ ወሐዲስ አባ ጸጋ ዘአብ አዱኛ የምስራቅ ጉራጌና ማርቆ ልዩ ወረዳ ሀገረ ስብከት ዋና ስራ አስኪያጅና የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጻሕፍት ትርጓሜ መምህር ናቸው። እንዲሁም ሊቀ ሊቃውንት ስሙር አላምረው የደብረ ነጎድጓድ ቅዱስ ዮሐንስና ወመካነ ጎልጎታ ቅድስት ማርያም ቤተክርስቲያን የስብከተ ወንጌል ኃላፊና የመጻሕፍት ትርጓሜ መምህር ናቸው። እንግዲህ እኒህን አንጋፋ ሊቃውንት ጋብዘን እውቀታቸውን ሀሳባቸውን ደግሞ በዓሉንም እንዴት ማክበር እንዳለብን እንዲያስተምሩን እስከ ስቱዲዮአችን ድረስ ጋብዘን መጥተውልናል። እንኳን ደህና መጣችሁ። ወደ ጥያቄያችን ከመሄዳችን በፊት እንግዲህ በዓሉ በዓለ ትንሣኤ ነውና ለበዓለ ትንሣኤ ደግሞ እንግዲህ የሚያስፈልጉትን ነገሮች አቅርበናል። እነሱን በጸሎት ባርካችሁ ጀምረን ወደሚቀጥለው እንድንሄድ አባታችን ቢባርኩልን። የተወደዳችሁ ተመልካቾቻችን እንግዲህ ዳቦውን ባርከን ቆርሰን ወደ እናንተ ተመልሰናል። እናንተም በተመሳሳይ ባላችሁበት ሆናችሁ በዓሉን የምታከብሩ እንግዲህ በእንዲህ አይነት ሁኔታ እንድታከብሩ በድጋሚ እንኳን አደረሳችሁ እያልን ወደ ጥያቄዎቻችን እንሄዳለን። እንግዲህ በዛሬው ባዘጋጀነው በበዓል መርሃ ግብራችን ላይ የበዓሉ መርሃ ግብር ርዕስ ነገረ ትንሣኤ በሃይማኖት አበው ወይም ደግሞ ምስጢረ ትንሣኤ ሙታን በሃይማኖት አበው የሚል ነው። ወደ ጥያቄው ከመግባታችን በፊት እንደው አድማጭ ተመልካቾቻችን መርሃ ግብሩም የተሰየመበት ሃይማኖት አበው የሚል ስለሆነ እንደው ሃይማኖት አበው ማለት ከዚህ በፊትም ተብራርቷል፣ ግን ምን ማለት እንደሆነ ባጭሩ ሊቀ ሊቃውንት ስሙር ለተመልካቾቻችን ቢያብራሩልን።
ሃይማኖት አበው ሲባል የአበው ሃይማኖት ማለት ነው በቀጥታ ትርጉሙ። ምናልባት ከዚህ ፕሮግራም አንጻር ሲታይ ደግሞ በሊቃውንት እይታ ውስጥ እያንዳንዱ የሃይማኖታችን የታሪካችን በአጠቃላይ የነገረ ሃይማኖትና የነገረ ቤተ ክርስቲያንን ጉዳይ በሊቃውንት እይታ በሊቃውንት ትርጓሜ ማየት ነው። እንደሚባለው ብሉይ ኪዳን ለሐዲስ ኪዳን ንባብ ነው። ሐዲስ ኪዳን ትርጓሜ ነው። የሐዲስ ኪዳንን ንባብ ምንድን ነው? የብሉይ ኪዳንን ንባብ የሐዲስ ኪዳንን ትርጓሜ ማብራሪያ የሚያመሰጥር፣ የሚያብራራ፣ የሚተርክ ይዘት ነው ሃይማኖተ አበው ወይም ደግሞ የመጻሕፍተ ሊቃውንት ሀሳብ። ስለዚህ ሃይማኖተ አበው ሁለት ትርጉም አለው።
አንደኛ መጽሐፉ ነው። ሁለተኛ ደግሞ እነሱ ነአምን በአሐዱ አምላክ ብለው አንድ የሆኑበት የተስማሙበት በኢየሱስ ክርስቶስ የባህሪ አምላክነትና ሰውነት ያመኑበት የእምነት መግለጫ ስለሆነ ሃይማኖታቸውም ነው መጽሐፋቸውም ነው። በሌላ አነጋገር ስመ መጽሐፍ ስመ ሃይማኖት ሆኖ ይነገራል እና በዚህ ሃይማኖተ አበው በሚለው ርዕስ ውስጥ ያልተዳሰሰ ነገረ ትምህርት ስለሌለ እንግዲህ ነገረ ትንሣኤ ሙታንንም አስመልክቶ ነገረ ክርስቶስ የክርስቶስን ትንሣኤ አስመልክቶ በዚህ በእርሶ ፕሮግራም እንድናብራራ ነው መሰለኝ እንግዲህ ዋናው እንደተገለጠ የሰማ ነው። በዚያ በኩል እንግዲህ እግዚአብሔር እንደረዳን እንወያያለን።
የተወደዳችሁ ተመልካቾቻችን እንግዲህ እንግዶቻችን ከኛ ጋር ሆነው በዓለም እንደመሆኑ መጠን ነጭ ለብሰው ደስ ብሏቸው እንግዲህ የጌታ ትንሣኤ የሁላችን ደስታ ስለሆነ በሚያምር ሁኔታ ነው የተገኙት። ክቡር አባታችን መጋቤ ብሉይ ወሐዲስ አባ ጸጋ ዘአብ ደግሞ እንደው እንግዲህ ትንሣኤን ሁልጊዜ እናከብራለን። አብዛኛው ሰው ትንሣኤን ሲያከብር እንግዲህ ትዝ የሚለው የዶሮ ዋጋ መናር፣ የበግ ዋጋ መናር፣ አጠቃላይ ይሄ ስጋዊ ጉዳዮች ናቸው ብዙ ጊዜ የሚያሳስቡ። አሁን እንደው ከሕማማቱ ጀምሮ ይህን የጾሙን የነገረ ክርስቶሱን አጠቃላይ የኖርንበትን አጥፍቶ ገበያው ይዘዋል። የክርስቶስን ትንሣኤ በውል መረዳት ሳይሆን የሚቀናቸው ሴቶች ወጥ በመስራት ይጠመዳሉ፣ ወንዶች በመብላትም ሊጠመዱ እንዲህ አይነት ስሜት ስላለው እንደው ትንሣኤ ክርስቶስ ስንል ምን ማለታችን ነው?
እግዚአብሔር ይስጥልኝ። በቅድሚያ በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ጥላ ስር ያላችሁ ምእመናን ወምእመናት እንኳን ለበዓለ ትንሣኤ በሰላም አደረሳችሁ። ክቡር ወንድማችንም በዚሁ አጋጣሚ እንኳን አደረሰ። ትንሣኤ ክርስቶስ ማለት ረቂቁ ከመግዘፉ ግዙፉም ረቂቅ ከመሆኑ ያልታየው አምላክ ከመታየቱ የታየውም ስጋ አምላክ ከመሆኑ ጋራ በጊዜና በቦታ በሁኔታ የማይወሰን ረቂቅ አምላክ ጽና ፍቅሩን ለማጠየቅ የሰው ልጆችን ለማዳን በተገለጠው በማዳን ስራው ውስጥ ያደረገውን የፍቅሩን ልኬት መጠን ስፋት የምንረዳበትና በተጨማሪም እኛ ፈርሰን በስብሰን እንደማንቀር እንከሰ ንተልዎ ለሐዋርያነ ለዘፈጠረነ እኛም እርሱን ተከትለን ትንሣኤ ዘለሐሳሪ አይደለ ትንሣኤ ዘለክብር እንደምንነሳና በኋለኛው ዘመንም ከእርሱ ጋር በብርሃን በቅዳሴና በመዓዛ እንደምንኖር ምስክራችን ነው የክርስቶስ መነሳት። የምእመናን በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን ለተሰኙት ሁሉ የክርስቶስ ትንሣኤ ለመነሳታቸው ምስክር ነው። ስለዚህ ትንሣኤ ክርስቶስ ስንል ለመነሳታችን ምስክራችን ነው። ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከጊዜያዊነት ወደ ዘላለማዊነት፣ ከጨለማ ወደ ብርሃን፣ ከድንቁርና ወደ እውቀት፣ ከመወሰን በስጋ ከመወሰን በምግብና ነፍስ በመንፈሳዊ ዓለም በብርሃን በክብረ መላእክት ለመኖር ጥንታዊ አዳምን የምንመስልበት ምልክታችን የክርስቶስ ትንሣኤ ነው ማለት ነው።
መልካም ነው። እንግዲህ የክርስቶስን ትንሣኤ የክርስትናችን ማረጋገጫ ማለት እንችላለን። እንግዲህ መወለዱ ልደታችንን አብስሯል። መጠመቁ ጥምቀታችንን አብስሯል። ተሰቅሎ ደግሞ ዓለምን አድኖ ነፃነትን ካወጀ በኋላ አይሁድም ጨረስን ካሉ በኋላ ክርስቶስ ሞትን ድል አድርጎ ብርሃነ መለኮቱን ገልጦ ተነስቷል። ስለዚህ ትንሣኤ ስንል የክርስትናችን ማረጋገጫ ነው ማለታችን ነው።
እውነት ነው።
መልካም ነው። የተወደዳችሁ ተመልካቾቻችን ወደ እናንተ እያቀረብንላችሁ የምንገኘው መርሃ ግብር ነገረ ትንሣኤ በሃይማኖት አበው በሚል እንግዶቹን ጋብዘን በዓሉን ምክንያት በማድረግ የትንሣኤውን በዓል እያከበርን እንገኛለን። እናንተም በያላችሁበት ሆናችሁ እንድታከብሩ እያሳሰብን በድጋሚ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የ2016 ዓመተ ምሕረት በዓለ ትንሣኤ በሰላም አደረሳችሁ ማለት እንወዳለን። ካፍታ ቆይታ በኋላ ወደ እናንተ ተመልሰን እንመጣለን።
የተወዳጅ ተመልካቾቻችን ወደ እናንተ ተመልሰን መጥተናል። እንግዶቼ እንኳን ደህና ቆያችሁ። አሁንም እንግዲህ ወደ ሊቀ ሊቃውንት ስሙር ስመጣ እንደ ሃይማኖት አበው ብለን አንስተናል። የሃይማኖት አበውን ማብራሪያ ቅድም ሊቀ ሊቃውንት ሰጥተዋል። እንደሚታወቀው በሃይማኖት አበው መጻሕፍቶቻችን ደግሞ እንደው ነገረ ትንሣኤውን ከምናውጅባቸው አንዱ 318ቱ ሊቃውንት ሃይማኖታቸውን በወሰኑበት እኛም ደግሞ ጸሎትም የሃይማኖት ትምህርትም አድርገን በየዕለት ዕለት በምናነሳው ጸሎታችን ላይ ወተንሥአ እሙታን አመ ሣልስት ዕለት፣ በሶስተኛው ቀን ከሙታን ተለይቶ ተነሳ። ብዙ ጊዜ መምህራን በሶስተኛው ቀን ከሙታን ተለይቶ ተነሳ የሚለው ግራ ያጋባቸዋል። በየዓመቱም ጥያቄ ነው። በተለይ በየዓመቱ የሚመጡ ጥያቄዎች እንዳሉ ሆኖ 3 ቀን የሚሞላው ከመቼ ጀምረን ስንቆጥር ነው? በሶስተኛውስ ቀን የተነሳው ለምንድን ነው? ለምን በአራት ቀን አልተነሳም? ለምን በአምስተኛው ቀን አልተነሳም? እና ምንድን ነው ብለው የዘውትር የምእመናን ጥያቄ ስለሆነ እንደው ቢያብራሩልን ሊቀ ሊቃውንት።
በመጀመሪያ 3 መዓልት 3 ሌሊት የሚለው ለምእመናን ግልጽ በሆነ መንገድ ለመናገር ያህል ሁለት ነገሮች ልናገር። የመጀመሪያው መድኃኒታችን ኢየሱስ ክርስቶስ ነፍሱን ከስጋው የለየ በፈቃዱ አርብ ላይ ነው። አርብ ቀን ነው ማለት ነው፣ 9 ሰዓት ላይ። ስለዚህ የተቀበረበትንም ስናይ 11 ሰዓት ነው። ይሄ 11 ሰዓት አርብ 11 ሰዓት ማለት ነው የጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር መውረድ ነው። እሱም ያው እንደሚታወቀው ምክንያት አለው። አዳም በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ እንደተጻፈው ከገነት የተባረረውና ወደዚህ ምድር ይመጣ ዘንድ የገነት በር የተቆለፈበት 11ኛው ሰዓት ላይ ነው። ክርስቶስ አምላካችንም አርብ 11 ሰዓት ነው ወደ ሲኦል የሄደውና ነፍሳትን ማውጣት የጀመረው። ስለዚህ ይሄ ራሱን ችሎ ሌላ ትርጓሜ ሌላ ምስጢር እንዳለው የታወቀ ነውና 11 ሰዓት አርብ ከሆነ አቆጣጠራችን እንዴት ይቆጠራል? ይሄ በቤተ ክርስቲያን እንግዲህ ብዙ የተለያዩ አቆጣጠሮች አሉ በእርግጥ ነገር ግን አብዛኛው የኦርቶዶክስ አባቶቻችን ኦርቶዶክሳውያን ሊቃውንት የተቀበሉት አቆጣጠር 24 ሰዓት የምንለውን የቀን መቁጠሪያ ጨለማ ይቀድመዋል፣ ቀን ይከተለዋል። ስለዚህ አርብ 11 ሰዓት ክርስቶስ ነፍሱን ከስጋው ለየ ስንል ቀን ነው ወይም ደግሞ የአርብ ቀን ነው። ስለዚህ የቀንን ቁጥር 24 ሰዓት የምንለውን ጨለማ የሚቀድመው ከሆነ ክርስቶስ ቀን 11 ሰዓት ላይ ስለተሰቀለ ያለፈው ጨለማ በተለምዶ የሐሙስ ሌሊት የምንለው እሱ ወደዚህ ወደ ኋላ መጥቶ ይቆጠራል ማለት ነው። ስለዚህ የሐሙስ ጨለማ አንድ ተብሎ ሲቆጠር፣ የአርብ ቀኑ ሲቆጠር ሌሊቱ ማለት ነው፣ ሌሊቱ ሲቆጠር ማለት ነው። በተለምዶ የቅዳሜ የምንለው ማለት ነው እንግዲህ ይሄ ማለት። ስለዚህ እንደዚህ አድርገን ስንቆጥረው ከዛ ደግሞ የእሁድ ሌሊት መዓልተ እሁድን ሲስብ የእሁድን ቀን ሲስብ በትክክል ይመጣል ማለት ነው። 3 ቀን 3 ሌሊት እንዳይሳሳቱ ምዕመናን፣ ምናልባት ለመድገም አርብ ክርስቶስ 11 ሰዓት ላይ ነው ወደ መቃብር የወረደው። አርብ ቀኑ ያለፈውን ሌሊት ይስባል። ክርስቶስ አምላካችን የተነሳው ደግሞ እሁድ ሌሊት አይደለ? ያ ሌሊት ደግሞ የእሁድን ቀን ይስባል። ስለዚህ 3 ቀን 3 ሌሊት የሚባለው ይሄ ነው አንደኛው።
መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ብለው ሊቃውንት የሚቆጥሩበት ማለት ነው።
ለመዓልት ያለው እውነት ነው። መዓልት ቀን ምንድነው? ቀን ሌሊትን፣ ሌሊት መዓልት ወይም ቀንን ይስባል የሚለው። በሌላ መልኩ በጣም አሁንም በትርጓሜያችን የተለመደውና ቀላሉ ምናልባት ምዕመናን በግልጽ ሊገባ እንዲችል አድርገን ለመናገር ክርስቶስ አምላካችን የተሰቀለው 6 ሰዓት ላይ ነው አይደለ? አርብ 6 ሰዓት ነው። ስለዚህ አርብ 6 ሰዓት ላይ ክርስቶስ ተሰቀለ። 6 ሰዓት ሲሆን ክርስቶስ እርቃኑን ሲሰቀል እንደሚታወቀው ፀሐይ፣ ጨረቃ አናይም አናሳይም ብለው የአምላካቸውን እርቃን ጨለሙ፣ ብርሃናቸውን ነሱ። ያ ማለት ነው ከ6 ሰዓት እስከ 9 ሰዓት ዓለም ጨለማ ሆነ። ቀጥሎ ከ9 ሰዓት በኋላ ነፍሱን ከስጋው ከተለየች በኋላ ማለት ነው ከ9 ሰዓት በኋላ እንደገና ብርሃን ሆነ። አሁን እዚህ ላይ በግልጽ መጽሐፍ ቅዱስ ላይ እንደተቀመጠው አርብ በራሷ የተለየ ተአምር አሳይታናለች። 2 ቀንና አንድ ጨለማ አይተንባታል ማለት ነው። 2 ቀን አንድ ጨለማ ከታየባት አርብ እንግዲህ መጪው ደግሞ ሲቆጠር መጪው የቅዳሜ ሌሊት አለ። 2 ሌሊት 2 ጨለማ፣ እንደገና ቀኑ ሲቆጠር 2 ሌሊት 2 ሌሊት 3 ቀን መጣ። ቅዳሜ ቀኑን ስንጨምረው 3 ቀን ሁለት ጨለማ አለን። አሁን እሁድ ሌሊት አይደል ክርስቶስ የተነሳው? የእሁድን ሌሊቱን ስናመጣው ደግሞ ሶስት ጨለማ 3 ቀን አገኘን ማለት ነው። ምስጢሩ ግን ያለው ባጭሩ አርብ ላይ ነው። አርብ ከ6 እስከ 9 ሰዓት ድረስ ዓለም ስለጨለመ ይቺ ጨለማ ለብቻዋ ትያዝና ከ9 ሰዓት በኋላ ያለችው እንደ አንድ ቀን ትቆጠርና አርብ ለብቻው ተመልከት፣ ሁለት ነገር አለው ማለት ነው። ከ6 እስከ 9 ሰዓት ያለው አንድ ቀን፣ ከ9 ሰዓት እስከ 11 ያለው ሌላ ሁለተኛ ቀን፣ በመሀል ያለችዋ ጨለማ ደግሞ አንድ ጨለማ ተባለች። ስለዚህ አርብ ላይ ብቻ 2 ቀን አንድ ጨለማ ተገኘ። ከዚህ በኋላ ያለው ቀላል ነው፣ መደበኞቹን መቁጠር ነው። እስከ እሁድ ሌሊት ስንቆጥር 3 ቀን 3 ጨለማ እናገኛለን ማለት ነው። ባጭሩ ይሄ ከታወቀ ይበቃል።
የጌታ ትንሣኤ ልዩ እንደመሆኑ መጠን በዕለተ ዓርብም የተደረገው ታምር ልዩ እንደመሆኑ መጠን የክርስቶስን ትንሣኤ ደግሞ የምንቆጥርበት ቤተክርስቲያን በዚህ በልዩነት አስማምታ የተደረገውን ታምራትም እንደገና ደግሞ ቅድም ባልንበት ቆጥራ ለአማኞቿ ታስተምራለች ማለት ነው። ቃለ ሕይወት ያሰማል። በሶስተኛው ቀን መነሳቱ
ይሄም ምሳሌ ያለው ትንቢት ያለው ነው። ምሳሌው በሰኑይ ዕለት ይቀስፈነ ወያሐይወነ የሚል ቃል እንግዲህ ይሄ ማለት ሰኑይ ዕለት የሚለው ወይም ሰሉስ ዕለት የሚለው ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስት አለ። በእነዚህ ዘመናት ውስጥ የነበረውን አባት ከአባት ወደ ልጅ ከልጅ ወደ አባት የሚተላለፉ ኃጢአቶች፣ መርገሞች ወይም ደግሞ መርገመ ኃጢአት የምንለው ነገር ወደኛ ሲመጣ ኖሯል። ስለዚህ ክርስቶስ አምላካችን በዚህ የትንቢት ቃል መሰረት በሶስተኛው ቀን ያድነናል ማለት ከሶስተኛው ክፍለ ዘመን ማለትም ከዘመነ አበው፣ ከዘመነ መሳፍንት፣ ከዘመነ ነገስት በኋላ እንደሚያድነን ትንቢት ተነግሯል። ምሳሌውን ያየን እንደሆነ ደግሞ ዮናስ የተለመደ ነው። በአሳ አንበሪ ሆድ ውስጥ ማቴዎስ 12።
ቤተክርስቲያናችን የተለመደ ትምህርት የለም። ምናልባት አንዳንዴ ብዙ ጊዜ ይሄ እኛ ያወቅናቸውን ሰዎቹ እኛ የምናውቃቸው እነሱ የማያውቋቸው የሚያውቋቸው መስሎ ስለሚታየን ነገረ ትንሣኤ እስከሆነ ድረስ አሁን በአጠቃላይ ሙሉን ነው የሚያውቁትን እናሳውቅና ከሚያውቁት ላይ ደግሞ መጨመር ነው። እንደዚያ ነው።
እኔ ደግሞ የማያውቁ
ሰዎች ሃይማኖት አበው ስለተማሩ ሊቀ ሊቃውንት ስለሆኑ ነው የሚያውቁት። ቃለ እግዚአብሔር ልምዶት የሆነ ሌላው ሰው ደግሞ ጠብ ልምዱ ነው፣ ይሄ የኑሮ ክብደት ልምዱ ነው እና እንደ የሰዎትን ልምድ ለህዝቡ ልምድ ያርጉት ብዬ ነው። የህዝቡ ልምድ ሌላ ነው። ህዝቡን አሁን የኛ አባባል አስተምረን የቃለ እግዚአብሔር ልምድ እንዲኖረው የቅዳሴ ልምድ እንዲኖረው ማምጣት ነው።
እሺ። ስለዚህ ምሳሌው ትንቢቱን አይተናል። ምሳሌው ደግሞ ዮናስ ነው። ከዮናስ ባሻገር ሌላም የተፈጥሮ ምሳሌ ብናይ ዮናስ እንግዲህ እንዳልኩት በዚያ በነነዌ ዘመን እንግዲህ እንደሚታወቀው እንዳልል አድርገውኛል አለቃ አይምሮ። ስለዚህ እንደሚታወቀው አልልም ከዚህ በኋላ። ዮናስ በነነዌ መቅሰፍት ጊዜ ወይም ነነዌ ልትቀጣ እግዚአብሔር በወሰነባት ጊዜ በአሳ አንበሪ ሆድ ውስጥ 3 መዓልት ወይም 3 ቀንና 3 ሌሊት ቆይቷል። እሱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮናስ የእሱ ምሳሌ እንደሆነ ተናግሯል በማቴዎስ ወንጌል ምዕራፍ 12 ላይ። ስለዚህ ዮናስ ምሳሌው ነው። ትንቢቱ ቀድሞ ተነግሯል። መድኃኒታችን ኢየሱስ ክርስቶስ በዚህ መንገድ እኛን 3 መዓልት 3 ሌሊት በከርሰ መቃብር አድሮ ቆይቶ እኛን ወደ ቀደመ ክብራችን ወደ ቀደመ ጸጋችን እንደመለሰን ያሳያል። በሌላ መልኩ ተፈጥሮን ምሳሌ ብናደርግ ምናልባት ከራዲዮን የሚባል ወፍ ለጌታችን ለኢየሱስ ክርስቶስ ትልቁ ምሳሌ ነው። ምናልባት ጊዜ ካለንና ለማንሳት ምክንያት ካገኘን ደግሞ ጳልቃ ጣልቃ ወይም ደግሞ ፐሊካን በግሪክ ቋንቋ የምትባል ወፍም ለጌታችን ለኢየሱስ ክርስቶስ ትልቅ ምሳሌ ናት። ከሰው እስከ አእዋፍ ድረስ ጌታችን ኢየሱስ ክርስቶስን ሲሰብኩ ምሳሌው ሲሆኑ የቆዩ ነገሮች አሉ። ስለዚህ እነዚያ ትንቢቶችና ምሳሌዎች የተፈጸሙት በጌታችን በኢየሱስ ክርስቶስ ነው። እናም መድኃኒታችን ኢየሱስ ክርስቶስ እነዚህን ምሳሌዎችና ትንቢቶች ሊፈጽም በዚህ መንገድ 3 መዓልት 3 ሌሊት ቆይቷል። ምስጢር ደግሞ ያለ እንደሆነ አዳም ላይ ይሄ ራሱ ተፈጽሞበታል። በቤተ ክርስቲያን ታሪካችን እንደሚነገረው አዳም ከገነት እንደተባረርኩ እንዴት እቀራለሁ? ፈጣሪ እንዳዘነብኝ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቼ ተለይቼ እንዴት እኖራለሁ ብሎ መስዋዕት ሰውቶ እንደነበር ይታወቃል። በራሱ ደም ያኔ በሰይጣን ድንጋይ የቆሰለ አዳም ደሙን ከስንዴ ጋር ቀላቅሎ መስዋዕት መሰዋቱን ቀሌምንጦስ ይናገራል። ስለዚህ እንግዲህ ተአምር ነው ይሄ አሁን የምንናገረው። አንዳንድ ጊዜ እንዲህ እንዲህ አይነት ነገር ሲሆን የቢታንያ ድንጋይ ዘመረ፣ አንደበት አውጥቶ ዘመረ፣ የአሮን በትር ሳይዘሯት ተተክላ ተገኘች ሲባል ያልገረመው ሰው አንዳንድ ጊዜ መጽሐፍ ቅዱስ ላይ በቀጥታ ያልተገኘ ነገር ስንናገር ከየት አመጡ የሚሉ ሰዎች አሉ። ተአምር መጽሐፍ ቅዱስ ላይ ብዙ ነው። ለማንኛውም ይሄ አንዱ የተአምር ክፍል ነው። ዲያብሎስ የወረወረው ድንጋይ ለአዳም እንደ ድንኳን ሆነለትና 3 መዓልት 3 ሌሊት እዚያች ላይ ቆይቷል። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕለ ወሰሉሰ ለያሌ አይደል የሚለው። ስለዚህ 3 መዓልት 3 ሌሊት በዚያ በአዳም ራስ ላይ ድንኳን ሆነች። በአዳም ደም፣ በሩቅ ብእሲ ደም ዓለም እንደማይድን፣ ራሱ አዳምም እንደማይድን፣ ነገር ግን ወደ ክርስቶስ ደም እንደሚያደርሰው ምሳሌውን ከዚያ ተማረ። በሐሙስ ዕለት ወመንፈቃ ለዕለት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ሰማ። ስለዚህ ያ አዳም በሩቅ ብእሲ ደሙ የጀመረውን የድህነት መንገድ ክርስቶስ ቤዛ ሊሆነው በአዳም ደም በአዳም መስዋዕት ፋንታ ራሱ መስዋዕት ሆኖ፣ የበግ አይደለም፣ የሩቅ ብእሲ ደምና ስጋ አይደለም፣ አምላክ ሰው ሆኖ ሰው አምላክ ሆኖ ከስጋ ማርያም ተወለደ፣ በስጋ ማርያም ተቀበረ። ስለዚህ 3 መዓልት 3 ሌሊት ቆየ። እሱ ወደ ቀደመ ሕይወታችን ወደ ቀደመ ክብራችን ይመልሰን ዘንድ በዚህ መንገድ ሆነ ማለት ነው። ስለዚህ ትንቢት ምሳሌ እና ምስጢር ተፈጸመ በጌታችን በኢየሱስ ክርስቶስ መቃብር።
የተወዳጅ ተመልካቾቻችን ሊቀ ሊቃውንት ስሙር እያሉ ነው ያለ። ሰይጣን ያቆሰለው አዳም ራሱንም ዓለምንም ማዳን አይችልም ነበረ። መድኃኔ ዓለም ክርስቶስ ግን በፍቅር ስለኛ ቆስሎ በቁስሉ ዓለምን አድኖ ሞትን ድል አድርጎ በሶስተኛው ቀን ተነስቷል። እጅግ ያማረና የተወደደ ምስጢር ነው። የተወደዳችሁ ተመልካቾቻችን በዓለ ትንሣኤን ምክንያት በማድረግ ወደ እናንተ እያቀረብን ያለነው መርሃ ግብር ነገረ ትንሣኤ በሃይማኖተ አበው በሚል እኒህን የቤተ ክርስቲያን እንቁ ሊቃውንት ጋብዤ እያወጋን እየተመማርን እንገኛለን። እንግዲህ በዓል እንደመሆኑ መጠን ሊቃውንቱን ቀለም ጠንከር እንዳታደርጉ፣ ለበዓል ቀን እንደው ሰው ጠንከር ያለ አጥንት እንጂ ጠንከር ያለ ቀለም አይፈልግም እያልኩ ከወዲሁ ማስጠንቀቂያ እየሰጠሁ ነው ያለሁኝ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2016 ዓመተ ምህረት በዓለ ትንሣኤ እንኳን አደረሳችሁ። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ በትህትና እየጋበዝኩ አሁንም ወደ ጥያቄ እሄዳለሁ። ክቡር አባታችን እንግዲህ በተለይ አሁን የሕማማቱ ሳምንት ደግሞ የትርጓሜ ሳምንት ነው የነበረው ማለት ነው። እንግዲህ የእረፍት ጊዜም አልነበረም ማለት ነው። በሕማማቱ ትምህርተ ኅቡዓት አለ፣ ኪዳን አለ። እንግዲህ የተወዳጅ ተመልካቾቻችን ሁለቱም እንግዶቻችን የመጻሕፍት መምህር እንደመሆናቸው መጠን ይህ ሳምንቱን ሕማማት ቤተ ክርስቲያናችን የትምህርተ ኅቡዓት ትርጓሜ፣ የኪዳን ትርጓሜ አለ። በዚያው አገልግሎት ነው የከረማችሁ ማለት ነው። ወደ ጥያቄ ስመለስ ቅድም ካነሳነው 318ቱ ሊቃውንት በሃይማኖት ከወሰኑት በሃይማኖተ አበው ከሚገኘው በቅዳሴያችን በጸሎታችን ጊዜ የምንጠራው ወርቃማ ቃል በተለይ ተመልካቾችና ክርስቲያኖች ብዙ ጊዜ ልብ ይሉታል ብዬ የማላስበው ቃል የሁል ጊዜ መሪ ቃል ወርቃማ ቃል የተስፋ ቃል አለ። ወንሴፎ ትንሣኤ ሙታን ሕይወተ ዘይመጽእ ለዓለመ ዓለም። ምናልባት ክርስቲያኖች እንዲያው አጽንኦት መስጠት የምፈልገው ይህን ቃል ስንናገር የሙታንን መነሳት ተስፋ እናደርጋለን የሚል ክርስቲያን መጀመሪያ የራሱን መሞት ማመን አለበት። ከዚያ በኋላ የሚመጣውን ዓለም። ስለዚህ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውን ዓለም። የሙታን መነሳት ተስፋ እናደርጋለን ማለት ምን ማለት ነው? የሚመጣውስ ዓለም ለማን ነው የሚሰጠው? እንዴት አይነት ዓለም ነው? በተለይ አባታችን ቢያብራሩልን።
ይስጥልን። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን መነሳት ተስፋ እናደርጋለን የሚለውን ቃል በሁለት መንገድ ልናየው እንችላለን። አንደኛው ትንሣኤ ሥጋ እንለዋለን። ሁለተኛው ደግሞ ትንሣኤ ሕሊና ወይም ልቡና እንለዋለን። ትንሣኤ ልቡና የሚባለው ሰዎች ከሃይማኖት ወጥተው ወደ ክህደት፣ ከምግባር ወጥተው ወደ ህጡዋ ምግባር ሲሄዱ በሕሊና ይሞታሉ። ደግሞም ተመልሰው ከአሳር ወደ ክብር፣ ከክህደት ወደ ሃይማኖት፣ ካለማመን ወደ ማመን፣ ከጨለማ ወደ ብርሃን፣ ካለማወቅ ወደ እውቀት ሲመጡ ደግሞ የልቡና ትንሣኤ ያላቸው ማለት ነው። ስለዚህ ሊቃውንት አባቶቻችን ሰለስቱ ምዕት የሙታንን መነሳት ተስፋ እናደርጋለን ሲሉ በአንድ መንገድ ከሃይማኖት የወጡ እንደሚመለሱ፣ የካዱ እንደሚያምኑ፣ የሳቱ እንደሚመለሱ፣ የራቁም እንደሚቀርቡ ተስፋ እናደርጋለን ማለታቸው ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ከዚህ በረት ያልሆኑ ከሌላ በረት ያሉ ዳግመኛ ላመጣቸው ይገባኛል ባለው የልቡና ትንሣኤ እንደሚደረግ ተስፋ እናደርጋለን ነው። ሁለተኛው እንደሚታወቀው የሰው ልጅ የሥላሴ አርአያ አምሳያ ነው። ስጋውም ነፍሱም ክቡር ነው። ደም የፈሰሰለት ስጋ የተቆረሰለት ስለሆነ ያ አካለ ክርስቶስ የሆነ ደም የፈሰሰለት ስጋው የተቆረሰለት አጥንት የተከሰከሰለት ያ አካል እንዲሁ ዝም ብሎ ፈርሶ በስብሶ እንደማይቀር ተስፋ እናደርጋለን ብለው አባቶቻችን ሊቃውንት ተናግረዋል። ሐዋርያው ቅዱስ ጳውሎስም ለክርስቲያኖች ሶስት ነገሮች መሰረት አላቸው። አንደኛው ሃይማኖት ነው፣ ሁለተኛው ተስፋ ነው፣ ሶስተኛው ተፋቅሮ ነው። እነዚህ ሶስቱ የክርስቲያኖች መሰረቶች ናቸው። በዋናነት ግን ተስፋ ደግሞ ለየት ይላል። ተስፋ የሌለውን እንዳለ ያደርጋል፣ ያልተያዘውን እንደተያዘ ያደርጋል። ስለዚህ የመናንያን ጸሎት፣ የባሕታውያን ጸሎት፣ የቅዱሳን መላእክት ምስጋና የሰው ልጆች በሃይማኖት እንዲሁም በምግባር በትሩፋት የሚያደርጉት ወደ እግዚአብሔር የሚያቀርቡት ተሳትፎ ሁሉ ተስፋ መንግሥተ ሰማያትን ለማግኘት ነው ማለት ነው። እኛ ሁላችንም የተስፋ መንግሥተ ሰማያትን በልቦናችን እንደ አምድ ጽኑ አድርገን እንጠብቃለን። የሙታንን መነሳትን ፈርሰን በስብሰን እንደማንቀርም ተስፋ እናደርጋለን። ተስፋችን ግን ስጋዊ ተስፋ አይደለም፣ ጊዜያዊ ተስፋም አይደለም። መንፈሳዊ ተስፋ ነው። ቁርጽ ተስፋ ነው። የማይለወጥ ተስፋ ነው። ቅድም ሊቀ ሊቃውንት እንዳሉት ተስፋችን በትንሣኤ ሙታን ያለን ተስፋችን ለየት ያደርገዋል። ምክንያቱም የእኛ አካል የክርስቶስ አካል ስለሆነ ተነስቶ 3 መዓልት 3 ሌሊት ቆይቶ ከመነሳቱ ጋራ በጥልቅ አብራርተው አስፍተው ሲነግሩን ነበረ። ሊቃውንት አባቶቻችን በሌላም ትርጓሜ ይናገራሉ። 3 መዓልት 3 ሌሊት የተባለው በከርሰ ሐዋርያት ባደረ በሶስተኛው ቀን መነሳቱን ከሐሙስ ጀምሮ ወረፈቀ ውስተ ቤተ አልዓዛር ዐርኩ፣ በወዳጁ በአልዓዛር ቤት ተቀምጦ ሳለ ነስአ ኅብስተ በእደዊሁ ቅዱሳት፣ አደፍ ጉድፍ ነውር ነቀፋ በሌለባቸው እጆቹ ኅብስቱን አንስቶ ለውጦ ከሰጣቸው በኋላ ዓርብ፣ ቅዳሜ፣ እሁድ በሶስተኛው ቀን ተነስተዋል። በዚሁ ሐዋርያት ጌታችን ለሐዋርያት ስጋውን ደሙን እንደሰጣቸው ሐዋርያትም የክርስቶስ ስጋ ደሙን እንደተቀበሉ ዛሬም እኛ ከቅዱሳን ካህናት ስጋውን ደሙን እንደተቀበልነው አካላችን የክርስቶስ አካል ህብረት አንድነት ይሆናል። እኛ የክርስቶስ አካል ነን፣ ማደሪያዎቹ ነን። ስለዚህ የክርስቶስን አካልነት ገንዘብ ያደረገ ስጋችን እንዲሁ ፈርሶ በስብሶ አይቀርም ብለን እናምናለን። ለምን? ክርስቶስ ሞትን ድል አድርጎ እንደተነሳ ሞትም ክርስቶስን እንዳላሸነፈው ሁሉ እኛም ከእሱ ጋር ስጋውን ከመብላታችን ደሙን ከመጠጣታችን አንድ አካል አንድ ማህበር ከመሆናችን የተነሳ የክርስቶስ ባለቤትነት ማደሪያነት የሆነው ሰውነታችን እኛ ደግሞ ፈርሶ በስብሶ አይቀርም። ይህንን ተስፋ እናደርጋለን። ተስፋችን ደግሞ እውን ነው፣ የሚለወጥ አይደለም ብለው ሊቃውንት አባቶቻችን ተናግረዋል። የሚመጣው ሕይወት ምናልባት በአጭር ቁመት በጠባብ ደረት በተወሰንን እውቀታችንም ለቦዋችንም እንዲያው እንደ ስንጥር በምትሆን አስተሳሰባችን የምንለካው አይደለም። የሚመጣው ሕይወት ማለት ነው። የሚመጣውን ሕይወት ማወቅ መረዳት የምንችለው ምናልባት በምግብና ነፍስ ሆነን ነው። ምግብና ነፍስ ስንል በግዘፍ ዓለም ሆነን በረቂቁ ዓለም የሚደረገውን ነገር ዛሬ ምናልባት እንደ ቅዱስ ጳውሎስ እሱ እንደተናገረው በድንግዝግዝ እና ይሆናል እንጂ አጥርተን ማየት አንችልም። አንድ ነገር ግን ማወቅ እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወሕይወተ ዘይመጽእ ለዓለም ዓለም፣ የሚመጣውን ሕይወት ማለት ከምድር ባሻገር ከምጽአት በኋላ ስለሚኖረው ሕይወት ሲገልጽ ዘአይን ርእየ ብሏል። ዓይን አይቶት ይህን ያክላል ይህን ይመስላል የማይባል ስለ መንግስተ ሰማያት ከትንሣኤ በኋላ ስለሚደረገው ስለሚኖረው ሕይወት ስለ ጉዳዩ በጆሮ ተሰምቶ ይሄ ይመስላል የማይባል ውስተ ልበ ሰብእ ዘይተሃለየ፣ ሰው በምድር ላይ ሳለ በሃይማኖት በምግባር በትሩፋት ሲወጣ ሲወርድ ሲጋደል አገኘዋለሁ ብሎ የለካው መጠን እንዳይደለ ውስተ ልበ ሰብእ ዘይተሃለየ፣ እኛ ካሰብነው መንግስተ ሰማያት እንዲህ ናት፣ ከምጽአት በኋላ ያለ ሕይወት ይህን ይመስላል፣ የብርሃን ዓለም፣ የቅዱሳን ዓለም፣ የህብረት ዓለም፣ የቅዳሴ ዓለም ብለን እኛ በልቦናችን በሃይማኖት ልቡና የያዝነው አለ። ከዛ ካሰብነው በላይ ከመረመርነው በላይ ካወቅነው በላይ ከገመትነው በላይ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ከትንሣኤ በኋላ ያለው ሕይወት ምናልባት በምድራዊ ሕይወት በስጋ አመለካከት እንደምንረዳው አይደለም። በዚህ ምድር ኑሯችን ጊዜያዊ ነው፣ ያኛው ዘላለማዊ ነው። የዚህ ምድር ኑሯችን ስጋዊ ነው፣ የዛኛው ዓለም ኑሯችን መንፈሳዊ ነው። በዚህ ዓለም ኑሯችን የምድራውያን ሰዎች ሀሳብ ፈቃድ አለበት። በወዳኛው ዓለም ግን አንድ የሥላሴ ቁርጽ ፈቃድ ብቻ ነው ያለባት። ዘመኗም ስፍር፣ ቁጥር፣ ልኬት፣ መጠን የላትም። መሪዋም ፊት አውራሪዋም እርሱ ብቻ የሆነባት አሁን በጠባብ ስጋ በአጭር ቁመት በፊደላት በተቀመሩ እውቀቶች ለክተን የማንገልጻት ሕይወት ናት ያለችን ለማለት ፈልገው ነው ቅዱሳን አባቶቻችን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ቃለ ሕይወት ያሰማልን ክቡር መጋቤ ብሉይ ሐዲስ አባ ጸጋ ዘአብ አዱኛ። የተወደዳችሁ ተመልካቾቻችን ክቡር አባታችን እያሉን ያሉ በዓሉን ስናከብር እንግዲህ ይህን ያህል ተስፋችንም እያሰብን ነው። ምናልባት እንደው በምድር ላይ በጎደሉት ነገሮች ብቻ የኑሮውን ውድነት በአጠቃላይ ያለውን እያማረርን ሳይሆን የትንሣኤን በዓል ስናከብር የሚመጣ ሕይወት፣ የዘላለም ሕይወት፣ የማያልፍ ሕይወት፣ እስከ የማይባል ሕይወት እንዳለን በዚህ ተስፋ ውስጥ ሆነን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው ይህን ተስፋ ሊሰጠን ስለሆነ በዚህ ተስፋ ውስጥ ሆነን በዓሉን እንድናከብር ነው እያስተማሩን ያሉ። በድጋሜ እንኳን አደረሳችሁ ለማለት እንወዳለን። ክቡር ሊቀ ሊቃውንት፣ ከዚያው ሳንወጣ እንግዲህ ተስፋ የምናደርገውን የክርስቶስን ትንሣኤ ወይም ደግሞ የሚመጣውን ዓለም በሃይማኖት አበው ካሉ ሊቃውንት መካከል፣ በነገራችን ላይ ሁሉም በሃይማኖት አበው ያሉ ሊቃውንት የነገረ ትንሣኤ ሊቃውንት ናቸው። በዚያውም ላይ ደግሞ የትምህርታቸው መደምደሚያ ትንሣኤ ነው። በተለይ ቅድም እንደተባለው በሊቀ ሊቃውንት ብሉይ ኪዳን ተነቦ ሐዲስ ኪዳን ተተርጉሞ ጭማቂው ይሄ የሊቃውንቱ የነ ቄርሎስ የነ ዲዮስቆሮስ የነሱ ትምህርት ነው። እንግዲህ በሃይማኖት አበው ያሉ ሁሉም ሊቃውንት ስለ ነገረ ትንሣኤው አምልተው አስፍተው የተናገሩ ሊቃውንት ናቸው። ከነዚያ መካከል ደግሞ ቅዱስ ኤጲፋኒዎስ በተለይ ሊቀ ሊቃውንት ስሙር እንደሚያውቁት ስለ ክርስቶስ ትንሣኤና ስለ ትንሣኤ ሙታን ቅድም የሙታን መነሳት ተስፋ እናደርጋለን እንዳል ስለኛም ትንሣኤ በሰፊው በብዙ ምሳሌ አስተምረዋልና እንደው ቅዱስ ኤጲፋኒዎስ ካስተማራቸው ምሳሌዎች ከትንሣኤው ጋር የሚገናኙትን ለአድማጭ ተመልካቾቻችን ቢነግሩልን ወይም ደግሞ ቢያስተምሩን።
ሊቃውንት እንግዲህ በትንሣኤ ዙሪያ ብዙ ብለዋል። ለምሳሌ ኤጲፋኒዎስ ተነስቷል በሰፊው እንግዲህ የጻፈ እሱ ከመሆኑ አንጻር። ነገር ግን በዚህ በተግሳጽ ላይ ሁለት ነገሮች አሉና ከነሱ አብሮ የሚሄድ ስለሆነ ሁለቱም ባነሳ፣ ዮሐንስ አፈወርቅ ስለ ትንሣኤ ክርስቶስ ሲናገር ሞትን ወይም የክርስቶስን መቃብር በባቢሎን ዘንዶ መስሎ ይገልጸዋል። የባቢሎን ዘንዶ ሲመለክ የኖረ ነው። በተለይ ደግሞ የጣዖት ካህናት ለዘንዶው እየሰዉ ያማረውን ነገር እየጣሉለት እየሄዱ ሲበላ የሰማይ አምላክ መስዋዕቱን ተቀበለ እያሉ ሲያላግጡ ነበር የኖሩ። ይሄንን የሚያውቀው ምስጢር አዋቂው ዳንኤል የሰማይ አምላክ አይደለም መስዋዕቱን የሚበላው፣ እዚህ ቅልብ ዘንዶ አለ፣ እሱ ነው እንደ አምላክ እየተቆጠረ ያለው ብሎ ምስጢር አወጣ። ወይም ደግሞ የባቢሎንን እምነት ለመቀየር ወይም ደግሞ ወደ እግዚአብሔር ለማምጣት ይህን አሰበ እና በጣም ባጭሩ ሲገለጥ ሰዎች ሰሙ። ባጭሩ ይሄ አያውቁ የነበሩት አወቁ። ማን መስዋዕት እየተቀበለ እንደሚኖር ተረጋገጠና እና ይህን ዘንዶ አንተ ማጥፋት ትችላለህ ወይ? እዚህ ሀገር ቅድመ አያቶቻችን እነሱ ሁሉ ሲያመልኩት ሲሰግዱለት የኖረ ነው እኮ፣ ምናልባት ለአንተ አዲስ ይሆናል እንጂ ሲባል ለእኔ ብቻ ተውት አለ። ባጭሩ እዚያ እነሱ መስዋዕት ብለው በሚሰውለት ቦታ ላይ ዳንኤል የራሱን ምግብ አዘጋጅቶ ዘንዶ እንዲበላው አደረገ። ዘንዶ ነቢዩ ዳንኤል ያዘጋጀለትን ምግብ በበላ ጊዜ እንደ ቀድሞው ሊስማማው አልቻለም። ዘንዶ እንግዲህ አስታወከ ከተባለ የሚነገርለት አስታወከ ዘንዶ። ይሄን አይደለም ቅዱስ ያሬድ ቅዱስ ዮሐንስ አፈወርቅ ተሰጥቀ ማእከሉ ነው የሚለው። ማስታወክ ብቻ አይደለም፣ ራሱ ዘንዶ ለሁለት ተሰነጠቀ። ዳንኤል ለሰጠው ምግብ ሆዱ አልታስማማውምና ወይም ዳንኤል ለሰጠው ምግብ ሆዱ ምቹ አልነበረምና። በተመሳሳይ መልኩ ለመቃብር የክርስቶስ ስጋ መርዝ ነው የሆነባት። መቃብር የክርስቶስን ስጋ ዋጠችው። ልክ የባቢሎኑ ዘንዶ ዳንኤል የሰጠውን ምግብ በበላ ጊዜ ለሁለት እንደተሰነጠቀ መቃብርም የክርስቶስን ስጋ በዋጠ ጊዜ ለሁለት ተሰንጥቆ ጠፋ አለ። ሙስና መቃብር ጠፋልን። በሲኦል በመቃብር ፈርሶ በስብሶ ነፍስ በሲኦል ስጋ በመቃብር ተይዞ መቅረት ቀረልን። ስለዚህ በክርስቶስ ትንሣኤ ሞት የባቢሎኑን ዘንዶ ሆነ በማለት በተመስጦ ይናገረዋል ወይም ደግሞ በአንክሮ ይገልጠዋል። ሌላው ከዚሁ ጋር በትርጓሜው ምን አሉ? ሞት ማለት አሉ ወይም መቃብር ማለት ጾመኛ ሴት የምትሰራውን የጾም ቀን ሽሮ መሰለ ብለው ገልጠውታል ተርጓሚያኑ። ጾመኛ ሴት ረቡዕ ሽሮ ስትሰራ የጨውን የቅመማ ቅመሙን ማነስ መብዛት በአፍንጫዋ ብቻ ቀምሳ አይሆንላትም። ስለዚህ ረቡዕ ጠዋት ወጥ እየሰራች ከሆነ ትሰራ ትሰራና ለመቅመስ ወደ ምላሷ ታመጣለች። አትውጠውም፣ ጢቅ ትለዋለች ይላል፣ ትተፋዋለች ማለት ነው። ሞት ጾመኛ ሴት ይሉታል መቃብርን። ይህን በክርስቶስ ትንሣኤ ዙሪያ ያለውን መቃብር ጾመኛ ሴት ይሉታል። ያቺ ሴት ወጧን ሰርታ ልቅመስ ባለች ጊዜ ወጡን ምላሷ ላይ አድርጋ አትውጠውም፣ ትተፋዋለች። እንደዚህም ሁሉ ሞት የክርስቶስን ስጋ ቀመሰ ማለት ክርስቶስ 3 መዓልት 3 ሌሊት በመቃብር ሆድ ውስጥ ቆየ። ያቺ ጾመኛ ሴት እንደማትውጠው ሁሉ ሞትም የክርስቶስን ስጋ ጾመኛ ሆነበት። ድንጋይን እንዴት ይብላው እብነ ሕይወት የተባለ ክርስቶስን እኛ በእምነት እንበለዋለን፣ የዘላለም ሕይወት እናገኝበታለን። የማያምነው ሞት ግን የክርስቶስን ስጋ በልቶ እንዴት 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 ጥርሱ ያኝክለት ነው የሚለው። ጳውሎስም ከዚህ ተነስቶ ሞት ሆይ መውጊያ የት አለ አለ። ጥርሱ መንጋጋው ወለቀ፣ ድንጋይ አላምጦ አልሆነለትም። ስለዚህ ጾመኛ ሴት ተብሎ ተገለጠ። ወጥ የምትቀምስ ግን የማትበላ ማለት ነው። ክርስቶስም በመቃብር 3 መዓልት 3 ሌሊት ቆየ። ስጋውን ግን መቅመስ አልቻለም፣ ወይም ደግሞ ማጥፋት አልቻለም። በኃይል በስልጣን ተነሳ። ይሄንን እናያለን። ወደ ኤጲፋኒዎስ ስንመጣ ደግሞ ኤጲፋኒዎስ ብዙ ምሳሌዎችን ነው የተናገረው። እኔ ቀለል ያሉትን ምናልባት ሁለት ሶስት ምሳሌዎች ላንሳ ባጭሩ። በጣም እንደሚያውቁት አባታችንም እንደሚያውቁት በሃይማኖተ አበው በተለይ ብዙ ምሳሌዎችን በማምጣት የሚታወቀው ቅዱስ ኤጲፋኒዎስ ነው። ይሄንን በግብጽ ለተነሱ ሰዎች ትንሣኤ ሙታንም ተጠራጥረው ለተነሱ ሰዎች የጻፈው ነው ቅዱስ ኤጲፋኒዎስ። ግብጽ ላይ የነበሩ ፈላስፎች ሰው ፈርሶ በስብሶ ይቀራል ወይም ሌላ አካል ሆኖ ይነሳል ብለው የሚያምኑ ነበሩ። ለእነሱ መልስ እየሰጠ ነው። ይህንንም መልስ የሚያመጣው ከልቡ አንቅቶ አይደለም። ቅዱስ ጳውሎስ ከአንደኛ ቆሮንቶስ ምዕራፍ 15 ላይ የተናገረውን ወስዶ ነው። ቅዱስ ኤጲፋኒዎስ ቅዱስ ጳውሎስ በመጽሐፍ ቅዱስ የገበሬውን ዘርና ገበሬውን ለትንሣኤ ሙታን ምልክት አድርጎ ይናገራል፣ በተለይ ዘሩን። ስለዚህ የቅዱስ ጳውሎስ ስነ ፍጥረትን ለትንሣኤ ምስክር ካደረገ ቅዱስ ኤጲፋኒዎስም ከቅዱስ ጳውሎስ ወስዶ ፍጥረታትን ለትንሣኤ ምልክት ያደርጋል። ፈርሶ በስብሶ መቅረት የሚባል ነገር የለም። አዲስ ዓለማየሁ ፍቅር እስከ መቃብር ቢሉ ፍቅርን መቃብር ላይ ጨርሰውታል። እሱ ለልብ ወለድ ጸሐፊዎች ሊስማማ ይችል ይሆናል። በክርስትናው ዓለም ግን መቃብር ላይ የሚያልቅ ፍቅር እንደሌለ ያው እንግዲህ ሊቃውንቱን እናንተ የምትፈርዱት ነው። ፍቅር መቃብር ላይ አያልቅም። እንዲያውም ሰዋዊነትን ትቶ መልአካዊ ፍቅር ሆኖ ጥቅምና ኪሳራ ትርፍና ኪሳራ የሚያሰላው ፍቅራችን ይቀርና መልአካዊ ፍቅር ሆኖ ንጹህ ፍቅር ሆኖ ይቀጥላል ከመቃብር በኋላ። እንዲሁም ከመቃብር ያለው በኋላ ነው ንጹህ ፍቅር። ስለዚህ ከመቃብር በኋላ ሕይወት አለ። ቅድም ክቡር አባታችን ሲናገሩት የነበረው የሚመጣው ሕይወት የምንለው እንግዲህ ይህን ተስፋ ትንሣኤ አይደለም። ሰው አሜሪካ አውሮፓን እንኳን በተስፋ ይጠብቅ የለ፣ ያውም እኮ ወንጀል ሲሰራ deport ይደረጋል። ወንጀል ይሰራል፣ ይባረራል። መንግስተ ሰማያት ውስጥ ወንጀል መስራት የለም፣ ከሰራህም አይገባም።
ከሰራህም አገባም
ለዘላለም መኖር ነው። እሱን ተስፋ ባናደርገው ነው የሚገርመው። ቅዱስ ጳውሎስ ገላትያ 4:26 ላይ ነፃ የወጣች ኢየሩሳሌም በማለት ይገልጣታል። ይህችውም በነፃነት የምትኖር ኢየሩሳሌም ናት ይላታል። መንግስተ ሰማያትን እኮ ነው በነፃነት የምትኖር። አባ ሕርያቆስም አጋአዚት ነው የሚለው፣ አጋአዚት ብሎ ነፃ የወጣች ነፃ የምታወጣ። ያው ዮሐንስ ደግሞ በዮሐንስ ራእይ ምዕራፍ 21 ላይ ለቅሶ የሌለበት፣ ሐዘን የሌለበት፣ ጭንቀት የሌለበት፣ ሞት የሌለበት ነው አይደል የሚለው። የትኛውም የምድር ጥግ ብንሄድ፣ ሀብታም ሀገሮች ጋር ብንሄድ ጭንቀት እንደውስ ድሃ ሀገር አለ እንዴ? እንደ ጉንፋን ከሀብታም ሀገሮች ወደ ድሃ መጥቶብን እኮ ጭንቀት እንጂ መቼም ጭንቀት ለሀብታም የመጣ በሽታ ነው። ግን እንደ ጉንፋን ተጋባ ወደ ድሃም። እዚህ ሀገር አሁን አይበለውና እንደው የሆነ ግርግር እንኳ ቢነሳ እኔና እርሶ እንግዲህ የእርሶን ብዙ ምናልባት እንግዲህ አሁን ሀብታም ሆነው ካልሆነ በስተቀር የቆሎ ተማሪ እንደመሆናችን መጠን ግርግር ቢነሳ ፌስታል ይዞ መሮጥ ነው አይደል እንዴ? አባታችን እንደዛ ነው እንግዲህ አይደለ?
ያም ዳዊታችን ይዘን ነው የምንሮጠው።
አዎ፣ ግን እንግዲህ አሁን ፎቁ ቢኖር መኪናው ቢኖር የትኛውን ጥሎ የትኛውን ይዞ መሄድ ይቻላል? ጭንቀቱን አዩት። እያንዳንዷ ኮሽታ ከድሃ ይልቅ ሀብታም ላይ ይበረታል። ምን ለማለት ነው? ጭንቀት በሌለበት ሀገር መኖር የሚቻልበት የትም ምድር ላይ የለም። እንደውም በሀብታም ሀገሮች ሀብት አለ፣ መንገዱ አለ፣ ፎቁ አለ፣ ምኑም አለ፣ ምኑም መዝናኛው አለ፣ ዓለም ላይ የሚኖረው ሁሉ አለ። ነገር ግን ሰላሙ የለም። ብዙ ጊዜ በትምህርት ሰዓት ማነሳው በጣም እንደ መጽሐፍ ቅዱስ ላይ ስለ ጭንቀት ሳስብ ሀብታም የሚባሉ ቆይቷል፣ ግን መጽሐፉን ካነበብኩት ጥናቱን ማለቴ ነው። እዚህ ስካንዲኔቪያን ሀገሮች በደስታ ይኖራሉ ተብለው ከዓለም አንደኛ ሕዝብ ተብለው ተጽፈው አይቻሉ እና በዓለም አንደኛ በቅንጦት የሚኖሩ የተባሉ ሕዝቦች ደግሞ ራሳቸውን በማጥፋት ከዓለም አንደኛ እንደነበሩ ይነገራል። አሁን የኛ ሀገር ሰው ራሱን ቢያጠፋ ምናልባት ኪሱ ጎሎበት፣ ጓዳው ጎሎበት፣ እቅዱ ተበላሽቶበት ነው። እነዚህ አሁን ከሀብት ሀብት ከእውቀት እውቀት ኖሯቸው ሁሉ በእጃቸው በደጃቸው ሆኖ እግዚአብሔር የሌላቸው ሕዝቦች በመሆናቸው ወሕይወተ ዘይመጽእ ይሄ ተስፋ የሌላቸው ተስፋቸው ሁሉ ኪሳቸው ላይና ገንዘባቸው ላይ በመሆኑ ምን ምክር ምን እውቀት ያጽናናቸው ይላልና በጣም ትልቁ ተስፋችን ይሄ ነው። ሐዘን የሌለበት፣ ለቅሶ የሌለበት፣ ሞት የሌለበት ሀገር። እሱን ተስፋ ያላደረግን ምን ተስፋ አለን? እና ቅዱስ ኤጲፋኒዎስ በዚህ ተስፋው በኩል ለተነሱ መናፍቃን ነው መልስ እየሰጠ የነበረው። ምናልባት ሞተን አንነሳም ወይ ደግሞ ብንነሳም ሌላ አካል ልንሆን እንችላለን የሚል ጥርጣሬ ላመጡ ሰዎች እንግዲህ እንዳልኩት ብዙ ነው የሚናገረው እሱ። እኔ ሶስት ልናገር። ለምሳሌ እሱ ምን ይላል? ለጸጉርሰ ይላጽይዎ ወእማኮ ይቀርጽዎ፣ ጸጉርን ይላጩታል ወይም ደግሞ ይቆርጡታል። ወለአጽፋሪሂ ይመትርዎን፣ ጥፍሮችንም ይቆርጧቸዋል። እሙንቱሂ ያእምሩ ተስፋ ትንሣኤ፣ እኒህም የትንሣኤ ምልክቶች ይሆናሉ ወይም ትንሣኤን ያስረዳሉ አለ። ጸጉር እንግዲህ ይላጫል፣ ያድጋል። አለቃ አይምሮ እንግዲህ የእርስዎ ማደግ አቆመ መሰለኝ።
ዝም ብሎ ይሄዳል፣ ዝም ብሎ ይሄዳል፣
ዝም ብሎ ሊሄድ ይችላል። ነገር ግን ይላጫል፣ መልሶ ደግሞ ያድጋል። ይሄ ዝም ብሎ አናት ላይ ጌጥ ሊሆን አይደለም። እየቆረጥከው ያድጋል። በጸጉር አምሳል ያንተም እድሜ ሞት በተባለ ስለት ይታጨዳል ወይም ደግሞ ይቆረጣል። ጸጉርህ ተላጭቶ ወይም ተቆርጦ እንደማይቀር ሁሉ አንተም ተቆርጠህ አትቀርም። ሞት ከቆረጠ በኋላ እንደገና ትበቅላለህ። አናትህ ላይ ተስፋ ትንሣኤህን እየነገረህ ነው እግዚአብሔር ነው። ጥፍሮችም ይቆረጣሉ፣ መልሰው ያድጋሉ። እግዚአብሔር በእጅህ በኩል ዝም ብሎ ጌጠኛ አድርገህ ኩምቢ ኩምቢ የሚመስል ጥፍር አለ። በተለይ እህቶቻችን የዝሆን ኩምቢ የመሰለ እንግዲህ ተመልካቾቻችን በጣም ይቅርታ፣ አንዳንድ ጊዜ እግዚአብሔር በእውነት መሐንዲሱ የኛ ሰሪ መሐንዲሱ እግዚአብሔር ጨመረ ብለን የምንቀንስበት ቀንሷል ብለን የምንጨምረው ምንም አይነት ውበት የለም። አይናችንን ብንገልጥ ሁሉ ነገር ትክክል ነው።
የሚሳሳት መሐንዲስ አይደለም የሰራን እኛን። እና አንዳንድ ጊዜ በእህቶቻችን በተለይ ወጣቶቹ ማለት ነው ይሄ ጥፍር አስረዝሞ መታየት አለ። አሁን እንዲሁ ለዛሬ ለፋሲካ ዶሮ ምናምን የሚሰሩ እንዴት ነው? በጣም ከባድ ነው በእውነቱ አንዳንዶች ላይ እና በጣም ከባድ ነው። የማያድግ ጥፍር አለ ወይም እኔ እንዴት እንደሆነ artificial ይሁን ራሱን አሳድገውት ይሁን ብቻ ቅድም ያልኩት ነው የዝሆን ኩምቢ የሚያካክል ስናይ ትንሽ ጌጥ መሆኑ ራሱ ይገርመኛል። ለማንኛውም ይሄንን ጥፍራችንን እንቆርጠዋለን መልሶ ያድጋል አለ። ይሄውም ላንተ ጌጥ ብቻ አይደለም። አንተ እየቆረጥከው ጥፍር ሲያድግ ሞት አንተን ከቆረጠ በኋላ እንደገና ከተቆረጥክበት ቦታ ላይ ኀበ ሀሎ ርእስ ይትጋባእ ኩሉ መላእክት ራስህ በተቀበረበት ስፍራ መልሰህ አንተም ትበቅላለህ አለ። ምናልባት እነዚህ ሕይወት የሌላቸው ነገሮች ናቸው የምትል ከሆነ ደግሞ ይልና ሌሎችም ምሳሌዎች ያመጣል። ለምሳሌ እንደነ አንበጣ እንደ ቤታችን አሁን ለምሳሌ በዚህ ክረምት እየመጣ ነው አይደለ? ብዙ ጊዜ በበራችን ላይ ውሃ ሊያቁር ይችላል እና 9 ወር በጋ ሙሉ ይሄ ድምፅ አንሰማም። ውሃዎች ላይ ያሉት የሚንቦጫረቁ ሌሊት ድምፅ የሚያሰሙ እነሱን አንሰማቸውም። 9 ወር በጋ አንሰማቸውም። ትንሽ የውሃ ጠብታ ሲያገኙ ግን ውሃው ሲታቆር እዚያ ላይ ድምፅ እንሰማለን፣ የሚንቀሳቀሱ ነፍሳትን እናያለን። ከየት ይመጡ ይመስልሃል ይልና እነዚህ እኮ በውሃተው በበጋ ጊዜ እዚያው አፈር የነበሩ እንቁላላቸው በዚያው ተበትኖ የቀረ ዘራቸው ትቢያ አፈር የሆኑ ፍጥረታት እነ እንቁራሪት እና አንበጣ ትንሽ የውሃ ጠብታ ሲያገኙ ግን በበርህ ላይ ድምጻቸውን ትሰማለህ፣ መልካቸውን ታያለህ። እነሱ እንኳን ትቢያ ሆነው አፈር ሆነው አይቀሩም። በበርህ ላይ እንደገና የዝናብ ጠብታ ሲያገኙ አዲስ ሕይወት ይዘው ይነሳሉ። አንተ በአርአያ እግዚአብሔር ተፈጥረህ ሞቼ ፈርሼ በስብሼ እቀራለሁ እንዴት ትላለህ? እንኳንስ በአርአያ እግዚአብሔር የተፈጠርከው አንተ ትቀርና በአርአያ እግዚአብሔር ያልተፈጠሩት እነዚህ ፍጥረታት እንኳን እንደፈረሱ እንደበሰበሱ አይቀሩም፣ ይነሳሉ። ስለዚህ ትነሳላችሁ ነው እና ትንሳኤያችንን በተፈጥሮ ምሳሌዎች እያብራራ እያመሰጠረ ነው የሚነግረን ቅዱስ ኤጲፋኒዎስ።
ቃለ ሕይወት ያሰማልን መምህራን። የተወዳጅ ተመልካቾቻችን ወደ እናንተ የምናቀርብላችሁ የበዓል መርሃ ግብር ነገረ ትንሣኤ በሃይማኖት በሚል እንግዳ ጋብዘን መርሃ ግብር እያቀረብን እንገኛለን። ካፍታ ቆይታ በኋላ ተመልሰን ወደ እናንተ እንመጣለን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ወደ እናንተ መጥተናል። በድጋሜ እንኳን ለበዓለ ትንሣኤ በሰላም አደረሳችሁ። ክቡር አባታችን እንግዲህ ወደ ማጠቃለያው እየሄድን የተወዳጅ ተመልካቾቻችን እንደው የክርስቶስ ትንሣኤና የሌሎቹ ትንሣኤ ለምሳሌ እንደው ብዙ ጊዜ በመጽሐፍ ቅዱስም እንደምናየው አልዓዛርን ጌታ ከሞት አስነስቶታል። ሌሎቹም ደግሞ በመጽሐፍ ቅዱስ ላይ በሐዲስ ኪዳን በተለይ ያስነሳቸው ብዙዎች አሉ። እና የክርስቶስ ትንሣኤ እንደው ከሌሎቹ ትንሣኤ በምንድን ነው የሚለየው?
የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ከሌሎቹ ትንሣኤ ልዩ ነው። ሌሎቹ ሙታን ሲነሱ አስነሽ ያስፈልጋቸዋል። ይህም ማለት የሙታንን ድል ያደረገ በሞት ላይ ስልጣን ያለው ሞትን ድል የነሳ ማለት ነው። ለምሳሌ እነ ኤልያስ እነ ኤልሳ ሙት አስነስተዋል። እንዲሁም ደግሞ ቅዱሳን አባቶቻችንም ሙታን እንዳስነሱ በገድላቸው በድርሳናቸው እንሰማለን፣ እናነባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎም ሳለ ከእግረ መስቀሉ ስር ከ500 ከፍ ከ600 ዝቅ ያሉ ሙታን ተነስተዋል። እነዚህ ሁሉ ሙታን ሲነሱ አንድ ኃይል አንድ ባለስልጣን ያስፈልጋቸዋል። በከባድ እንቅልፍ ላይ የተኛ ሰው ቀስቃሽ እንደሚያስፈልገው ሁሉ ከባድ በሚባል በሞት ጥላ ውስጥ ላለፉ ደግሞ አስነሽ ያስፈልጋቸዋል። ያም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ አነ ውእቱ ትንሣኤ ወሕይወት ብሏል። ይህ ማለት የማስነሳ እኔ ነኝ፣ የተነሳውንም ስጋ ወደ ሕይወት የማመጣው እኔ ነኝ ማለት ነው። እርሱ ግን የእርሱ አነሳስ ከሌሎቹ ይለያል።
በቃሉም ተናግሯል። ለክርስቶስ ትንሣኤ አስነሽ ሌላ አካል አያስፈልገውም። ነፍሱን ከስጋው በስልጣኑ አዋህዶ ስናይ በፈቃዱ ነው። ከሰማየ ሰማያት ሲወርድም በፈቃዱ ነው። በማኅፀነ ድንግልም ሲያድር በፈቃዱ ነው። አበ እመም ሲል በፈቃዱ ነው። በቤተልሔም በከብቶች በረትም ስናየው በፈቃዱ ነው። እርጥብ መስቀል ተሸክሞ ወደ ቀራንዮ አደባባይ ሲወጣ በፈቃዱ እንዳየነው ሁሉ የቤዛነቱን ስራ ሁሉ በስጋ ርስት የሚሰራውን ሙሉ በፈቃዱ እንዳደረገው ሁሉ ነፍሱን ከስጋው ለይቶ ማለት መለኮት በስጋ ሆኖ ወደ መቃብር ሲወርድ በፈቃዱ እንደሆነ ሁሉ ሲነሳም በፈቃዱ ነው። ያቺ ፈቃዱም የራሱ ናት። እርሱ እንደተናገረው ነፍሴን ከኔ ማንም ሊወስዳት አይችልም፣ ላኖራት ላስነሳት ስልጣን አለኝ ብሏል። በአንዳንድ ግን መጽሐፍት ላይ አብ አነሳው፣ መንፈስ ቅዱስ አስነሳው የሚል ልናገኝ እንችላለን። ክርስቶስ ስጋውን ከሙታን ያስነሳበት ያቺ ስልጣን የአብም የወልድም የመንፈስ ቅዱስም ስለሆነች ነው። የፈቃድ የጌትነት የሕልውና አንድነት ስላላቸው ሶስቱ አካላት ማለት ነው። ሌሎቹ ሙታን ግን አስነሻቸው ክርስቶስ ነው። በመጽሐፍም እንደተጻፈው ዛቲ ይእቲ ቃለ እግዚአብሔር፣ ይኸውም ሙታን የሚያስነሳቸው የእግዚአብሔር ቃል ነው። ንቃህ መዋቲ ዘትነውም፣ በከባድ ሞት በሚባል በከባድ ሞት ጥላ ውስጥ ያላችሁ ተነሱ የሚል የመልአኩ ድምፅ ይሰማል። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብለው መላእክቱ የእግዚአብሔርን ቃል ባሰሙ ጊዜ የእግዚአብሔር ቃል ከመነገሩ የተነሳ በከርሰ መቃብር ያሉ ሙታን ሁሉ የእግዚአብሔርን ድምፅ ሲሰሙ ይነሳሉ። የሌሎች ሙታን ሁሉ አስነሻቸው የእግዚአብሔር ቃል ነው፣ ራሱ እግዚአብሔር ነው ማለት ነው። መነሳት ብቻ አይደለም። በቅዱስ ዮሐንስ ማነው ቅዱስ ያዕቆብ ዘስሩግ እንደተናገረው በመጀመሪያው ንፋተ ቀርን፣ በሁለተኛው ንፋተ ቀርን፣ በሶስተኛው ንፋተ ቀርን፣ በመጀመሪያው ምስጋና፣ በሁለተኛው ምስጋና፣ በሶስተኛው ምስጋና ብሎ ከፋፍሎ ተናግሯል። ዝም ብለውም አያስነሳቸውም። በሞት ላይ የተሾመ የሞት አለቃ የሞት በኩር ሞትንና መውጊያውን ድል የነሳው ክርስቶስ ሙታን ሲያስነሳ ዝም ብሎ አይደለም። በመጀመሪያው ምስጋና አዞ የበላው በባህር ውስጥ ያለው ከአቧራ ጋር የተደበላለቀ በየቦታው የወደቀው የሰው ስጋ ይሰበሰባል። በሁለተኛው ምስጋና ደግሞ የተሰበሰበው ያ አካል የሰው ልጅ እያንዳንዱ የሰውነቱ አካል ከሰውነቱ ከስጋው ከአጥንቱ ጋራ እንዲጣበቅ ያደርጋል። አያስነሳውም። በሁለተኛው ምስጋና። በሶስተኛው ምስጋና ነው እንግዲህ የተነስኡ ምውታን ከመቅጽበት ዓይን። በሶስተኛው ምውታን በሶስተኛው ምስጋና ንቃህ መዋቲ ዘትነውም፣ አንተ በጽኑ ሞት ውስጥ በዛ ጥላ ያለ ተነስ ሲል ያን ጊዜ ሙታን በቅጽበት ይነሳሉ ማለት ነው። አስነሻቸው ክርስቶስ ነው ነው።
እሱ ግን በራሱ ስልጣን ነው የተነሳው።
እሱ በራሱ ስልጣን ነው።
እሱ አንድ ለመጨረሻ ነው የተነሳው።
እሱ ለመጨረሻ ነው የተነሳው።
ሌሎቹም
አዎ፣ ሌሎቹም ምናልባት ዳግም ሞት ያለባቸው አሉ። የእርሱ ግን ዳግም ሞት የለውም። አንዴ ወደ መቃብር ወረደ፣ ሞተ፣ ተነሳ፣ አረገ እና አልዓዛር ተነስተዋል፣ እንደገና ሞተዋል። ከእግረ መስቀሉ ስርም 500 ያህል ምውታን ተነስተዋል። እንደ ቅዱስ እስከ ቅዱስ ጳውሎስ ዘመን ዞረው ወንጌልን አስተምረው ተመልሰው አርፈዋል። ክርስቶስ ግን ሲነሳ ዳግም ሞት ሳይኖርበት በዚህም ይለያል ማለት ነው። ስለዚህ በዚህ ይለያል ነው።
ቃለ ሕይወት ያሰማልን አባታችን። የተወዳጅ ተመልካቾቻችን፣ ምናልባት ትንሣኤ ክርስቶስ ስንል የክርስቶስ ትንሣኤ ከእኛና ከሌሎች በምን ነው የሚለየው የሚለውን ክርስቶስ የተነሳበትን፣ ክርስቶስ የትንሣኤ ምንጭ መሆኑን፣ ክርስቶስ ራሱ ትንሣኤ መሆኑን በሰፊው አስተምረውናል። በድጋሚ ቃለ ሕይወት ያሰማልን። እንግዲህ ወደ ማጠቃለያ ሀሳብ እየሄድን ነው። ሊቀ ሊቃውንት ስሙር፣ እንግዲህ የበዓል ገጠመኝ ካለ እንዲሁም ደግሞ ከትንሣኤ ጋር ተያይዞ የማጠቃለያ መልእክት ካለ ወደ እርስዎት ብንመጣ።
ብዙ ጊዜ ይሄ 55ቱን ቀን ምእመናን ሁሉም አገልጋይም የቤተ ክርስቲያን አገልጋዮችን ጨምሮ እጅግ በጣም ጥሩ መንፈሳዊ ሕይወትና ወደ ቤተ ክርስቲያን መምጣት፣ ቃለ እግዚአብሔር ማድመጥ፣ የጉባኤዎች መስፈትና መድመቅ፣ በጣም ወደ ቤተ ክርስቲያን ሰብሰብ ብሎ መምጣት የተለመደ ሆኗል። ይሄ የተለመደ ነው፣ ጾሙን ማለት ነው። ነገር ግን የክርስቶስ ትንሣኤ ከተከበረበት ዕለት ጀምሮ 55ቱን ቀን መጥፋት፣ ከዚህ በኋላ አብዛኛው አብያተ ክርስቲያናት ላይ ወንበሮች ናቸው የሚያስቀድሱ፣ አስቀዳሽ እንኳን ሊጠፋ ይችላል። እና ክርስቶስ ተነሳ እያልን እኛ እንዳንሞት ልንጠነቀቅ ያስፈልጋል። ትንሣኤን ስናከብር እንድንበላ እንድንጠጣ አይደለም። እንደሚያውቁት አባታችንም እንደሚረዱት ይሄ 50ው ቀን የመንግስተ ሰማያት ምሳሌ ነው አይደለም። ስለዚህ አዝማነ መንግስተ ሰማያት ላይ የስጋን ስራ በመስራት ብቻ የምናሳልፈው ከሆነ ትንሣኤውን ላልተፈቀደ ዓላማ እየዋል ነው ነውና እንደው ከዶሮ ከበሬ ከምናምን ከምግብ ባለፈ ደግሞ ወንጌል እንዳይረሳ፣ ቅዳሴው እንዳይረሳ፣ ወደ ምሕረቱ ዝማሬው እንዳይረሳ ያስፈልጋል። ብዙ ጊዜ ጾሙን መጥቶ ፋሲካውን መጥፋት በጣም የሚያሳዝን ገጠመኝ ነውና ይህን ከማለት ያለፈ ሌላ መልእክት የለኝም። ክርስቶስ ሲሞት፣ ክርስቶስ ሲነሳ እኛ እንዳንሞት፣ ክርስቶስ የተነሳ በአዝማነ መንግስተ ሰማያት ምሳሌ በሆነው በ50ው ቀን ነፍሳችንም ስጋችንም ሊያስደስተን ደስታ ልናገኝ እንዳናዝን ሊያደርገን ነው እንጂ ጭራሽ ከቤተ ክርስቲያን ጠፍተን የጠፋው ልጅ እንድንሆን አይደለምና በዚህ እንድናስብበት አደራ ለማለት ነው።
ተወዳጅ ተመልካቾቻችን በጣም መሰመር ያለበት ይህ ትልቅ መልእክት ነው። እንደው በተለይ አንዳንድ ጊዜም እንደሚባለው ይሄ የሕማማት ሳምንት ሁለት ሳምንት ነው ብዬ አስባለሁ። እንደኔ አንድ ሳምንት የጌታን ሕማማት እያሰብን እያስታወስን እንግዲህ እየሰገድን እንደ ስርዓተ ቤተክርስቲያን በሚፈቅደው መልኩ አክብረን በዚያውም ላይ ደግሞ አክፍሎት አለ በማክፈል። እንዲያውም አንዴ ዲማ እያለን አንዴኛ ጓደኛ ከሐሙስ ጀምሮ አከፈለና ከጌታ ቀድሞ እሱ ሞተ። አስከሬን ሆነ። ማንሳ ኑ አንሱኝ፣ ኑ በሱ አምጡ፣ ዓርብ ዕለት ማን ያንሳው? እና እንዲህ እስከዚህ አይነት ድካም አለና እንደምንም ብሎ እንዲህ በሶ ምንም እየጠጣ ቆየና ማታ ሌሊቱን ስንት ሰዓት ሆነ ይላል። የቀዳም ስዑር ዕለት ስንት ሰዓት ሆነ ሲል 3 ሰዓት ነው፣ 4 ሰዓት ነው። እዚያ መጨረሻ ላይ ድሮውን ማን ያክፍዬ ሊነጋ ነው ያለና ከተፈጥሮ ጋር ሩጫ በዚህ አይነት ውስጥ እንግዲህ የክርስቶስን መከራ በማሰብ እንሄዳለን። ከሄድን በኋላ ይህ የክርስቶስ ሕማማት እንግዲህ በዕለተ ዓርብ ተፈጸመ ካልን በኋላ ቀዳም ስዑር ነው። አጠቃላይ በትንሣኤው ወተንሥአ ብለን በዓሉን እናከብራለን። ይህን ክርስቲያኖች ለክርስትናቸው ብለው የክርስቶስን ሕማማት አክብረው በክርስቶስ ሕማማት እነሱ ተፈውሰው ከሄዱ በኋላ ደግሞ ሁለተኛ ሳምንት እንደገና ደግሞ የሰዎች ሕማማት ይጀምራል። ይሄ አብዝተው በልተው የሚታመሙ አሉ፣ አብዝተው ጠጥተው የሚታመሙ አሉ። አጠቃላይ ቅድም ሊቀ ሊቃውንት ስሙር ያሉትን ለማዳበር ነው። በዚህ አይነት ምክንያትና በምግብ ምክንያት እንደገና ሌላ ሕማማትና ሌላ ሞት እንዳይመጣብን በእርግጥ መሰመር ያለበትና ግድ ነው። ትንሣኤ ነው፣ የደስታ ቀን ነው። በሚገባ መብላት፣ በሚገባ መጠጣት፣ በሚገባ ነጭ መልበስ፣ በሚገባ መደሰት ቤተ ክርስቲያን አልከለከለችም። እንኳን እኛን ሰዎቹን ይቅርና ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር በራሷ በደመ ክርስቶስ በሞተ ወልደ እግዚአብሔር ደስ ብሏት ምድር የተባልን እኛ ብንሆንም ደስ ይላታል ተብሏል። ግን ደስታ በልኩ ነው። የደስታው ምንጭ እግዚአብሔርን ሳንረሳ በደንብ ማክበር አለብን። መሰመር ያለበት ግሩምና በተለይ በየቤታችን ይህንን በዓል ስናከብር በተለይ ሊቀ ሊቃውንት ስሙር በዓሉን ቀረብ አድርገው በዓሉን ስናከብር ስንበላ ስንጠጣ እንደው ለጥፍሮቻችን ውበት ስናስብ ለጸጉሮቻችን ውበት ስናስብ በደንብ እያደረግን የክርስቶስ ትንሣኤ ጸጉራችን ላይ፣ የክርስቶስ ትንሣኤ እጃችን ላይ፣ የክርስቶስ ትንሣኤ ከምንጠቀማቸው ከተፈጥሮ ጋራ በዚህ አይነት መልኩ በዓሉን ደስ ብሎን እንደው የሚበሉም የሚጠጡም ካሉ እኮ የምስጢረ ትንሣኤ ሙታን ምሳሌዎች ሊሆኑ ስለሚችሉ በዚህ እንደው መልእክቱን ለማጠንከር ፈልጌ ነው እንጂ ለመጨመር አይደለም። እንግዲህ ክቡር አባታችን ደግሞ እንግዲህ ያው የመጨረሻውን ማጠቃለያ መልእክትና እንኳን አደረሳችሁም ካለ በዓል ነውና እንደው በዚህ ማንገናኝ ካለ ከአጠገባችሁ ነው መማር ማይችሉ በእርግጥ ስልክ አለ። አሁን ማህበራዊ ጉዳዩ ብዙ ነው። ግን በዚህ ቦታ ላይ ሆናችሁ ደግሞ እንኳን አደረሳችሁ ብላችሁ መልእክትን ማስተላለፍ ትችላላችሁ። ከማጠቃለያ መልእክት ጋር ክቡር አባታችን።
ሀሳቡን በሰፊው ሊቀ ሊቃውንት አንስተውታል።
እኔ ብዙ ጊዜ ያው ጥያቄ የሚፈጥርብኝ ነገርም ስላለ ነው። በተለይ ቤተክርስቲያናችን ካሏት ከበዓላት ጋራ ከክብረ በዓላት ጋራ ተያይዞ ማለት ነው፣ ከአጽዋማትም ጋራ ምናልባት አለቃ አይምሮ ካስታወሱ ዋዜማ 8 ሰዓት ይጀመራል፣ ይታደራል፣ ይዋላል። የቤተክርስቲያን ምስጋና ነው። አጽዋማትም 40 ቀን እንጾማለን፣ 30 ቀን እንጾማለን፣ 15 ቀን እንጾማለን። ብቻ ከ365ቱ ቀናት ይልቅ የምንጾማቸው ሰዓታት በጣም ብዙ ናቸው። አንድ ምሳሌ ሳነሳ እነዚህ ሁሉ አገልግሎቶች ሲደረጉ ወይ ደግሞ እነዚህ ሁሉ አጽዋማት እንድንፈጽም የምንገደደው ወይ ደግሞ የምንማረው እግዚአብሔርን ለማክበር አይደለም፣ እኛ እንድንክብር ነው። እነዚህ ሁሉ የምስጋና መስዋዕት የሚቀርቡት ከዋዜማ ጀምሮ አዳር ቀን ሙሉ 42 ሰዓታት ምስጋና ሲቀርቡ በየአብያተ ክርስቲያናቱ እግዚአብሔር የምስጋና ድሃ ሆኖ አይደለም፣ እኛ ስሙን ጠርተን ክብሩን እንድናገኝ ነው። እግዚአብሔርማ መቼም የምስጋና ድሃ እንዳልሆነ፣ የምስጋና ችግረኛ እንዳልሆነ፣ የክብር ችግር እንደሌለበት ሁላችንም እናውቃለን። በትርጓሜያችን ተቀምጠዋል። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው፣ በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይኖር ነበረ። አዎ ማን ያመሰግነው ነበር ቢሉ ያው እንደሚያውቁት ነው። ባህሩ ያመሰግነው ነበር ነው። እና በኋላ ነው ክብሩ በራሱ እንደቀረ አውቆ ነው እንግዲህ ክብሩን ሊያጋራን ነው ምስጋናን ወደዚህ የሰጠው፣ ጾምንም ወደዚህ ያመጣው፣ ምግባርንም ትሩፋትንም እንድንሰራ የተደረገው ክብሩን ሊያጋራን እንጂ ሊሰጠን እንጂ እኛ የሆነች ከቅዳሴው ከማህሌቱ ከሰዓታቱ ከጾሙ የሆነች ነገር አድርገን ለሱ ክብር የምናጋራው የለንም። እንዲህ ከሆነ ብዙ ጊዜ አጽዋማትን እንጾማለን፣ ብዙ ጊዜ ክብረ በዓላትን እናከብራለን፣ ትንሣኤን፣ ልደትን። ግን እነዚህ ነገሮች ምን ያህል እኛ ከብረንባቸዋል ብዬ ራሴን ስጠይቅ ስመለከት ሳይ ሳጠና አልከበርንባቸው። ለምሳሌ ያህል ትንሣኤ ከቅዳሜ አክፍሎት ጀምሮ እስከ እሁድ ድረስ በዓሉን እናከብራለን። እነዛ ሁሉ ከቅድስት ከዘወረደ ጀምሮ የነበሩት ሁሉ ጾሙ፣ ጸሎቱ፣ ስግደቱ፣ እያንዳንዱ መንፈሳዊ ትሩፋቶች እኛ እንድንከብርባቸው ነበረ። ነገር ግን አንከብርባቸው። ብዙ ጊዜ ክብረ በዓላት ላይ ነጭ ከመልበስ፣ የዶሮ ስጋ ከመብላት፣ ከመጠጣት የሚታዩ ነገሮች ካሉ እዛ ላይ focus ከማድረግ ውጪ የተለየ እስኪ በዚህ በጾሙ ልክበርበት፣ በቅዳሴው ልለወጥበት፣ በምስጋናው ክብር ላግኝበት፣ በእያንዳንዱ በቤተ ክርስቲያን በሚደረጉ ምስጋናዎች፣ በእያንዳንዱ በቤተ ክርስቲያን በሚደረጉ መንፈሳዊ ተግባራት እኔ ልክበርበት ብሎ በእያንዳንዱ ጉዳዮች መንፈሳዊ ነገር ስናደርግበት አይታይም ማለት ነው። እንዲያውም ምን የምለው በትንሣኤ ዕለት ያልቆረበ አንድ ክርስቲያን በዓለ ትንሣኤን አከበረ ማለት አይቻልም። ነጭ ስለለበሰም አይሆንም፣ ዶሮ ስላረደም አይሆንም፣ እንግዶች ጠርቶም ስላበላም አይሆንም። መጀመሪያ የውስጡ ትንሣኤ ያስፈልጋል ብዬ አምናለሁ። በልብስ በምግብ በተለያየ ነገር ትንሣኤን ከመግለጻችን በፊት በውስጣችን ያለው የሞተው ልቡናችን በንስሐ ተነስቶ በስጋው ደሙ ታድሶ ብሌቱን አጽድቶ ልክ ትንሣኤ ልቡናን ይዞ መታየት አለበት። በተለይ በበዓላት ወቅት ቅድም ሊቀ ሊቃውንት እንዳሉት ነው። ክርስቶስ ሲነሳ እኛ እንሞታለን ብዙ ጊዜ። አሁን ከትንሣኤ በኋላ ጉባኤያት ይቀዘቅዛሉ፣ ፕሮግራሞች ይቀዘቅዛሉ። አስቀዳሾች ያው ወንበር ብቻ ነው የሚያስቀድስ ብለዋል። ወንበር ብቻ ነው የሚያስቀድስ። እንዲያውም ያው እኛ ጋር መቋሚያም ጭምር ያስቀድሳል። በጣም መቋሚያ የሚይዘው የለም እና እንደዚህ አይነት ነገሮች በብዛት አሉ። ይሄ በጣም ቢታይ ቢገመገም እያንዳንዳችን ይህን ጉዳይ በደንብ ከራሳችን ጋር ብንነጋገርበት ጥሩ ነው። ክብረ በዓል ማለት የምናየው ይሄ የሚታየው ነገር አይደለም፣ የምናየው ነገር አይደለም። እኛ የምንከብርበት ሚስጥራቱን ነው። ውስጥ ገብተን ጠለቅ ብለን ከትንሣኤው ጋር ተካፋይ የሚያደርገን ሌላ ነው። ነጭ መልበሱ፣ ዶሮ ማረዱ፣ ሌላም ሌላም ጉዳዮች የሚታዩትን ነገሮች ማድረግ አይደለም። ንስሐ ገብቶ ሚስጥራትን ተካፍሎ ከክርስቶስ ጋር ከትንሣኤው ጋር የሚያጋራን ያ ምስጢራትን ተቀብለን ከራሳችን ጋር ስናዋህደው ነውና በዓላትን በዛ መልኩ ብናከብረው እላለሁ ማለት ነው። በተጨማሪ ያው መቼስ ሩቅ ከመሄዴ አጠገቤ ያው ሊቃውንቱ ስላላችሁ በቅድሚያ አለቃ አይምሮ እንኳን አደረሰው። ሊቀ ሊቃውንት ስሙር አላምሮም ያው እንኳን ለበዓለ ትንሣኤ ያደረሰው። ሁላችሁም ኦርቶዶክሳውያን ወንድሞቻችን፣ እህቶቻችን፣ አባቶቻችን እንኳን ለበዓለ ትንሣኤው ሰላም አደረሳችሁ። መላው ማህበረ ካህናት ከኤጲስቆጶሳት ከሊቃነ ጳጳሳት ጀምሮ እንኳን አደረሳችሁ እላለሁ። እግዚአብሔር ይስጥልኝ።
የተወደዳችሁ ተመልካቾቻችን የበዓል መርሃ ግብራችን እንግዲህ ወደ እናንተ ስናቀርብላችሁ የነበረው ይህን ይመስላል። እጅግ ያማረና የተወደደ መርሃ ግብር ነበረ። በተለይ ሊቃውንቱ እንግዲህ አጽንኦት ሰጠው እንዳስተማሩ በዓላትን ስናከብር በተለይ አሁንም ጥንቃቄ መደረግ ያለባቸው ክርስቶስ ተነሳ ብሎ ዘፈን የለም። የዘፈን ኮንሰርት ክርስቶስ ተነሳ ብሎ መላእክት ዘምረዋል፣ ሴቶች ዘምረዋል። ታሪክ አለ፣ መጽሐፍ ቅዱስ አለ። እንደው የክርስቶስን ትንሣኤ ምክንያት አድርገው የክርስቶስን የነገረ ድህነቱን በዓል እንደው ይሄ ወደ ራሱ ወደ ነጋዴነት ወይም ደግሞ ይሄ ዓለማዊ ነገሮቹን ወደ ማድመቂያነት መውሰድ በተለይ ቤተክርስቲያን ይህንን ፈጽማ ታወግዛለች። ሊቃውንቱን በተደጋጋሚ እንግዲህ ሲያስተምሩት የነበረው የክርስቶስ ትንሣኤ የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ የእኛ ትንሣኤ ነው። የእኛ ትንሣኤ መሆን የሚችለው ደግሞ አጠቃላይ ስርዓቱን ጠብቀን በመዝሙር ቅዱስ መጽሐፍ እንዳዘዘንና ትውፊት ባዘዘን መልኩ እንድናከብር እንጂ አሁን እኛ በምናከብርበት መንገድ የክርስቶስን ትንሣኤ እያከበርን ሳይሆን የራሳችን ሆድና የራሳችን ኑሮ የራሳችን እንዲሁ የስጋ ጥማት ለ55 ቀናት የቆየውን ያንን ለማርካት በሚመስል ሁኔታ በዓሉ እንዳይከበር ብለው ሁለቱም ሊቃውንት በተመሳሳይ መልእክት አስተላልፈዋል። እኛም መልእክት እናስተላልፋለን። የተወደዳችሁ ክርስቲያኖች በመላው ዓለም ሆናችሁ ይህንን መርሃ ግብር የበዓል መርሃ ግብር ስትከታተሉ የነበሩ መርሃ ግብራችን ይህን ይመስል ነበረ። በተለይ ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብራት ጋር አብራችሁ እንድትሆኑ እየጋበዝን በተለይ ምስጋና የሚገባቸው ይህ የበዓል መርሃ ግብር እንዲህ አምሮ እናንተ በየቤታችሁ ሶፋችሁ ላይ ቁጭ ብላችሁ የምትማሩበትን መርሃ ግብር የሚያዘጋጁ በተለይ የመላው የኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን ሚዲያ ሰራተኞች እንኳን አደረሳችሁ ማለት እወዳለሁ። የልዩ ልዩ ሰራተኞች በአጠቃላይ በዓል በመጣ ቁጥር ልዩ ልዩ ዋጋ ከፍለው በተለይ እኛ እንታያለን፣ እነሱ ሳይታዩ በጀርባ ሆነው ዋጋ ከፍለው አሳምረው የሚያመጡ የስቱዲዮ ሰራተኞች ወይም ደግሞ የመገናኛ ብዙኃን ሰራተኞች አሉ። እነሱንም እንኳን አደረሳችሁ ማለት እንወዳለን። በሌላ መርሃ ግብር እስከምንገናኝ ድረስ እኛ ከወዲሁ እንሰናበታለን። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2016 ዓመተ ምህረት በዓለ ትንሣኤ አደረሳችሁ። እንኳን አደረሰን።